የአውሮፓ የኢንዱስትሪ አብዮት እያደገ ሲመጣ አውሮፓውያን የጦር መሳሪያ ማምረት በመቻላቸው የሌላውን ዓለም በጉልበት በመውረር ሀብት የመበዝበዝ ሀሳብ አብሮ አደገ።
አውሮፓውያን እንግዲህ አፍሪካን በቅኝ ግዛት ለመግዛት የፈለጉበት ሁለት ዋና ምክንያቶች አሉ። አንደኛው ኢኮኖሚያዊ ፍላጎት ነው። ሁለተኛው ፖለቲካዊ ፍላጎት ነው። ኢኮኖሚያዊ ፍላጎቱን ስናይ እንግዲህ ከኢንዱስትሪ አብዮት ጋር ተያይዞ የተመሰረቱ በኢንዱስትሪ የበለጸጉ የተለያዩ የአውሮፓ ሀገራት መመስረት ነው ዋናው ምክንያት።
ከዚህ ፍላጎት በመነሳትም እንግሊዝ፣ ፈረንሳይ፣ ጀርመን፣ ቤልጅየምና ጣሊያን የአፍሪካ ሀገራትን ተቀራመቷቸው።
በኢንዱስትሪ የበለጸጉ የአውሮፓ ሀገራት እነ እንግሊዝ እና ፈረንሳይ የመሳሰሉት ብዙ ፋብሪካ አላቸው፣ ኢንዱስትሪ አላቸው። ለዚያ ኢንዱስትሪ የሚሆን ጥሬ ዕቃ ይፈልጋሉ፣ ግብአት። በሁለተኛ ደረጃ ደግሞ ያመረቱትን ምርት ገበያ ይፈልጋሉ ለመሸጥ። ስለዚህ አንዱ ዋነኛው ምክንያት ለአፍሪካ በአውሮፓውያን ቅኝ መገዛት ኢኮኖሚያዊ ነው። ፖለቲካዊ ስናየው እንግዲህ እነ እንግሊዝና ፈረንሳይ ቀደም ብለው የተመሰረቱ የአውሮፓ ሀገራት ቢሆኑም እንደ ሀገር ደግሞ በ19ኛው ክፍለ ዘመን አጋማሽ 1867 ላይ ጀርመንና እንግሊዝ አሚን ጣሊያን እንደ ማዕከላዊ መንግስት የተመሰረቱበት ነው። ጀርመን ከ30 ከ300 በላይም የነበሩ ጥቃቅን ግዛቶች ነው የነበሩት። እነዚያ እየተዋሃዱ እየተዋሃዱ ግን አንድ ማዕከላዊ የሆነች ጀርመን መሰረቱ። እሱም 1870 አካባቢ ነው። ጣሊያንም እንደዚሁ ወደ 8 9 የሚሆኑ state ኦች ነበሯት። እነዚህም አንድ ሆነው ጣሊያን unified የሆነች ሀገር ተመሰረተች። ስለዚህ የሁለቱ ሀገር መመስረት በአውሮፓውያን የፖለቲካ ሁኔታ ፍክክርና መቀናቀን ፈጠረ። ስለዚህ የተለያዩ የአውሮፓ ሀገራት ብዙ የቅኝ ግዛት መሬቶችን ለመያዝ ፈለጉ። እንደውም በእንግሊዝ ግዛት ፀሐይ አትጠልቅም ይባል ነበር። በተለያዩ ዓለም ሀገራት የእንግሊዝ ግዛት ያልሆኑ ስላልነበሩ ማለት ብዙዎች ነበሯት። በህንድ ፀሐይ ቢጠልቅ በአሜሪካ አይጠልቅም፣ በአሜሪካ ቢጠልቅ በአፍሪካ አይጠልቅም። ስለዚህ በእንግሊዝ ግዛት ፀሐይ አትጠልቅም እስከመባል ደረጃ ደርሶ ነበር። ስለዚህ ዋናው ለአፍሪካ አጠቃላይ በአውሮፓውያን ቅኝ መገዛት ምክንያት ኢኮኖሚያዊ ነው፣ ሁለተኛ ፖለቲካዊ ነው።
ኢትዮጵያም በተለያዩ ጊዜያት የውጭ ወራሪ ከተፈጸመባቸው ሀገራት መካከል ነበረች። ግን ወራሪዎቿን አሳፍራ በመመለስ ክንደ ብርቱነቷን እያሳየች እስከ ሁለተኛው የጣሊያን ወረራ ዘመን ተጓዘች።
ንጉሱም ራሱ መጀመሪያ አዋጅ ሲል እንትን ሲሉ አለ ይህ ሀሳብ፣ ባሪያ ነው የምትሆነው፣ በገንዛ ሀገርህ ባሪያ፣ በገንዛ ሀገርህ ሎሌ፣ የነጭ ሎሌ ተገዥ ነው የምትሆነው፣ ጠንክረህ ተዋጋ ለሀገርህ ለባንዲራ የሚል አዋጁ ራሱ የመጀመሪያው ሳይዘመት፣ ማይጨው ሳይዘመት የመጣው አዋጅ ይሄንን ይናገራል።
ጣሊያን አድዋ ላይ በአጼ ምኒልክ ከተሸነፈች በኋላ በ1928 ዓመተ ምህረት የነበረው የኢትዮጵያ ሁኔታም ታላቅ የአርበኝነት ተጋድሎ የተደረገበት ነበር። የክተት አዋጁ መስከረም 22 ቀን 1928 ዓመተ ምህረት እንደተሰማ የኢትዮጵያ ሕዝብ ታላቅ ስጋት ወደቀበት። አብዛኛው ሕዝብ የእናት አገር ጥሪውን ተከትሎ ተንቀሳቀሰም። አንካሴውን አሾለ፣ ጦሩን፣ ጎራዴውን፣ ሰይፉን ሳለም። የጋሻውን ጠቀርሻ አራገፈ። ጎራዴ፣ ጩቤ፣ ሰንጢ፣ ዱላና ዘንግ በብዙዎች እጅ ተያዘ። ጠመንጃ ያለው የታደለ ነው። ካሉት ጠመንጃዎች የሚበዛው ናስ ማሰር፣ መስኮብና ሹልኪት ስናደር ነበር። መውዜርና ለበን ብርቅ ነበሩ። አብዛኞቹ በቂ ጥይትም የላቸውም።
ጠመንጃ አስገባ አግባብ ጠመንጃ ሳስገባ ጅልጅል መሳሪያ እያዳፈናቸው አምጡ፣ ዋናውን አነካም ማለት ነው እንዳይቀርበት ነው።
ጅልጅሉን እያመጣ አስመዘገበው ጠቅላላ ሆነ። ዋናውን አልነካበትም አለ። ያን ትንሹ ገብቶ ጅሉ መሳሪያ ገብቶ ሲያልቅ ዋናውን አምጡ አለ። ያን እዚህ ፍርሻ መጣ። ጦርነት ተጀመረ።
ኋላ ቀር መሳሪያ ነው የነበረው። እዛም በሽሬ ግንባርም ታንኩ ላይ እየወጡ በጎራዴ አርበኞች ያው ቁርጠኛ ስለሆኑ እንደዚህ አድርገዋል። እዚህም ደግሞ አገር ቤት እኛ ለራስ እምሩ አርበኞች እዛ ሽሬ ላይ ጥይት አለቀብን፣ ምንም ነገር የጠላት ጦር የበለጠ መሳሪያ እያከማቸ ነው፣ እኛ የለንም። ወደ የቀበሌያችን እንሂድና ተደራጅተን እንዋጋለን፣ ይህንን መልእክት ለጃንሆይ ይንገሩልን ብለው ተዋጊ አርበኞች ለራስ እምሩ ነግረው ራስ እምሩ እየመሩ ይዘውት ይመጣሉ። እዚህም በየቀበሌው ኋላ ቀር መሳሪያ ነው የነበረው። እንግዲህ ጎራዴው፣ ጋሻው አለ። ከዚያ ውጭ እነኚህ አልቤን፣ ሚኒሽር እና አስማስር ምናምን የሚባሉ መሳሪያዎች ነው የነበሩ።
መውጫ መግቢያ እስኪያጣ ድረስ በተለያዩ ቦታዎች የህዝቡን እየመሩ አርበኞችን እየመሩ ቆይተዋል። ጣሊያን እስከ 30 ድረስ አልገባም።
መጀመሪያ አካባቢ ላይ ጠላት እየሰበከ ህዝቡን ለማግባባት ሞክሮ ነበር። ግን በኋላ ላይ የአርበኛ የዘመቱ መሪዎችን እየያዘ ከነነፍሳቸው ጣና ሐይቅ መክተት፣ ለምሳሌ ይልማና ዴንሳው፣ ባቸፈርም ብዙዎቹን ባለስልጣን የነበሩት ሰዎች ሁሉ ሲገድል፣ ግብርም አላስገብርም ብሎ የነበረው ሁሉን ግብር አምጡ እያለ እየገደለ እንደው ነገሩ እየተካረረ ሲሄድ አርበኞች በየጊዜው እየጠነከሩ ይሄዳሉ። ግን ገና ሲገባ ጀምሮ ውጊያ የጀመሩ አሉ። ለምሳሌ እነ ገረመው ወንዳውክ የሚባሉት በደጋው፣ አለማየሁ ከበደ፣ ገረመው ወንዳውክ፣ በምስራቅም እነ በላይ ዘለቀ። ሌላው ህዝብ ግን እንደ ህዝብ ቀስ እያለ በ29 ዓመተ ምህረት አልቆ ክረምቱ አካባቢ ጀምሮ በተለይ የአዲስ አበባው ጭፍጨፋ ያን ተከትሎ ወሬውም ሲሰማ እዚህም ሲገሉ ይሄማ ሊጨርሱን አይደል የመጡ የሚለው ስሜት በተራው ህዝብ ሁሉ እና በማንኛውም የዓለም ክፍል በአፍሪካ እንደ ኢትዮጵያ ተደራጅቶ ጣሊያንን ያስጨነቀ የለም ነው የሚባለው በታሪክ። ራስ እምሩ የተሻለ የአመራር ብቃት ስለነበራቸው የተረፈውን ጦር ሳይበታተን ስርዓት ባለው መንገድ ወደ ሀገሩ እንዲገባ እየመሩ አመጡት። ማርቆስ ገቡ። በሚያዚያ አካባቢ ነው እንግዲህ ሚያዚያ 28 በጥቅምት የተዘመተ በሚያዚያ እሳቸው በግንደበረት በኩል ወርደው ወደ ሸዋ በኋላ ወደ ጎሬ ኢሉባቡር ሄዱ። ከጎሬ ውጊያ አካሄደው የጥቁር አንበሳ መሪ ሆነው ተማርከው ሮም ይሄዳሉ። ነገር ግን አርበኞች ለጣሊያን አልገዛም በማለት አምስቱን ዓመት ሙሉ አስጨንቀው ጠላት የኋላ ኋላ ለቆ እንዲወጣ አድርገዋል።
በጎጃም ምድር የመጀመሪያው ጸረ ፋሽስት የጦርነት እንቅስቃሴ የተጀመረው በግንቦት ወር 1928 ዓ.ም ቢቸና ላይ ነበር። ደጃዝማች በላይ ዘለቀ ገና በወጣትነቱ በአንድ አደባባይ ላይ የሀገሬ ሰው ስማኝ፣ ጣሊያን የሚሉት ነጭ ሀገራችንን ሊወር፣ ሚስትህን ልጅህን ሊደፍር፣ ሀብትህን ሊወርስ መጥቷል። ቢቸና ገብቶ መሳሪያ አስረክቡ እያለ ነው በማለት አስረዳም። ተድላ ዘዮሐንስ ጣሊያን በኢትዮጵያ በሚለው መጽሐፋቸው እንደገለጹት መሳሪያውን ለጣሊያን የሚያስረክበውን ቤቱን እንደሚያቃጥልበት አስታወቀም። የጎጃም ጀግናም የሐሳቡን ትልቅነት የልቡን ቆራጥነት እንጂ የበላይን ልጅነት አላየምና ተከተሉት፣ እንዳለውም አደረጉ። በዚህ መሰረት ግንቦት 12 ቀን 1928 ዓ.ም ከደብረ ማርቆስ ወደ ቢቸና በሚጓዝ ፈረንጅ ላይ የደፈጣ ጥቃት በማድረስ አራት ጣሊያናውያንንና ሁለት ባንዳን በመግደል ብዙ ጠመንጃና ቦምብ በመማረክ የአርበኝነት ተግባር ተጀመረ። የጎጃም ጦር ጠዝጥዝ ጦር በመባል ይጠራ ነበር። ይህ የአርበኛ ጦር መኖሪያውን ዋሻና ዱር ገደል አደረገ።
የኢትዮጵያን ጸረ ፋሽስት አርበኝነት ልዩ የሚያደርገውም አንዱ ይሄ ነው። መንግስት ጥሎት ሄዶ መንግስት ሳይኖረው ያው በጎበዝ አለቃ መተዳደር ማለት ነው። የራሱ መንግስት ሳይኖር ተደራጅቶ አርበኞችን በስንቅ እየደገፈ ህዝቡ በሌሊት ይመግባቸዋል። አሁን በጎጃም ውስጥ ሌሊት ሌሊት፣ ምክንያቱም ቀን አውሮፕላኗ ስለምትመጣ ሌሊት ጫካ ውስጥ ሆኖ ምግብ ጠላው ምኑ ይቀርባል። ግን በዋናነት ስንቅ ነው። ስንቅ ምንድነው? ደረቅ ምግቦች፣ የቋንጣ፣ ዳቦ ቆሎ፣ ልዩ ልዩ ደረቅ የሆኑ ለረዥም ቀናት የሚቆዩ ምግቦችን አርበኞች ይጠቀሙ ነበር። እዛ በተጨማሪ ደግሞ እያረሱ አርበኞችን የሚመግቡ ሁሉ ነበሩ። ያገኙትን ምርት በሙሉ ለአርበኞች የሚያደርጉ አሉ። ከቀለቡም ቀንሶ ለአርበኞች ማታ ማታ የሚመግብ ህዝብ ነበረ። በአንዳንዱ ሀገር ደግሞ አርበኞች ውጊያውን ትተው ፍራፍሬ ቀጋ፣ ኮሽም፣ እሼ እና ልዩ ልዩ ፍራፍሬዎችን ለቅመው አምጥተው አርበኞች ያን ይመገቡ ነበር።
ከቢቸናው ጥቃት በኋላ ጣሊያን በደብረ ማርቆስ በኩል አድርጎ ወደ ዳሞት ተስፋፋ። ሆኖም በዳሞት በኩል ሰውም መሬቱም እሳት ሆኖ ጠበቀው። ከዳሞት ጀግኖች መካከል ያልተዘመረለትን ደጃዝማች ኃይለ ኢየሱስ ፍላቴን እናገኛለን።
ደጃዝማች ኃይለ ኢየሱስ ፍላቴ የተወለዱት በቢቸና አውራጃ በደብረ ወርቅ ወረዳ ልዩ ስሙ አስትማ ማርያም የሚባል ቦታ ነው። አባታቸው ፊት አውራሪ ፍላቴ ወንድም ሆነኝ ይባላሉ። ባላባት ናቸው። በፈረስ ቤት ደጋዳሞት ገዢ የነበሩ ናቸው። በእናታቸው ደግሞ ወይዘሮ ሙሉነሽ ውድነህ ይባላሉ። የፊት አውራሪ ውድነህ ውቤ ልጅ ናቸው እናታቸው። ፊት አውራሪ ውድነህ ውቤ ማለት በአጼ ቴዎድሮስ ዘመን በጣም ንቁ የሆኑ ሁለት ሰዎች ይመረጡና እስቲ እንደው መሳሪያ መገጣጠም አንዳንድ የእጅ ሙያ እንዲማሩ ተብሎ ከተመረጡ ሰዎች ውስጥ አንዱ ነበሩ። ውዴ ኮሶሸት በሰራው ገዳይ እንደ መለኮት እያሉ እየፎከሩ በዛ መድፍ ይተኩሱ ነበር ይባላል። ይሄ አልተጻፈላቸውም፣ አልተነገረላቸውም። እንኳንስ የሌላው የኢትዮጵያ ክፍል አይደለምና የዳሞት ሰው እንኳን የሀገራቸው ሰው የጎጃም እንኳን በጣም ጥቂቱ ነው የሚያውቀው።
ፊታውራሪ ፍላቴ በ1888 በአድዋው ጦርነት በከፍተኛ ደረጃ ተተዋጉት ጀግኖች ተመሰል ጓደኞቻቸው ጋራ አንዱ ነበሩ። እርሳቸው ደግሞ ደጃዝማች ኃይለ ኢየሱስ የአባታቸውን ፈለግ ተከትለው ቀደምም ደጋዳሞትን በጥሩ ሲያስተዳድሩ ቆይተዋል።
እስከ 9 ዓመት አካባቢ ነው እዛ የቆዩት። ፊደል የቆጠሩት እዛ ነው። ዲማ ጊዮርጊስ የሊቃውንት ሀገር ነው ዲማ እንደሚታወቀው። ደብረ ወርቅም እንደዚሁ መምህር ተቀጥሮላቸው እዛው ቤታቸው ነበር የሚማሩት ማንበብና መጻፍ፣ ዳዊት መድገም። ከዛ በኋላ አባታቸው ገዢ ነበሩ ፈረስ ቤት ደጋዳሞትና አባታቸውን ተከትለው ፈረስ ቤት ነው ቀሪውን ሕይወታቸው ጣሊያን እስከሚመጣበትና ጦርነቱ እስከሚጀመር ጊዜ ድረስ ያለውን ሕይወት በፈረስ ቤት ነው በደጋዳሞት ነው ቆይታቸው የነበረውና የመኳንንቱ የመሳፍንቱ ልጅ ትምህርት የሚማረው በቤቱ ነው። መምህር ተቀጥሮለት ነው፣ ወጥቶ ከቤቱ አይሄድምና እሳቸው ይህም ሁሉ ተምረው የበቁት በእንደዚህ አይነት ሁኔታ ነው። ከዛም ከአባታቸው ጋር ባለመለየት አስተዳደር አገር አስተዳደር ምን እንደሆነ ከፊት አውራሪ ፍላቴ አብረው ባገኙት እውቀት እና ልምድ ከልጅነታቸው ጀምሮ ንቁና ብልህ ነበሩ ይባላል።
አገር ወዳድ ነበሩ። አባታቸው በሚሄዱበት ሁሉ እየተከተሉ ነበር የሚሄዱት። ታዋቂነቱ በአባታቸው ምክንያት እሳቸውም እያደጉ አቅማቸው እየበለጸገ እያደገ ሲሄድ ያስተዳደሩን ሙያ መማር ጀመሩ። በዛ ሁኔታ እያደጉ በመሀል ምክንያቱ ባልታወቀ ሁኔታ ልዑል ራስ እምሩ አባታቸውንም እሳቸውንም እስር ቤት ያስገቧቸዋል። ለምን እንደታሰርኩ አላውቅም ነው የሚሉት። መጨረሻ ላይ እሳቸው እስር ቤት በነበሩበት ጊዜ በግረሙቅ ታስረው በጥርጣሬ ተይዘው ነበር ይባላል። ይሄ የሚሆነው እንግዲህ በአባታቸው በባላባትነት ታሪካቸው፣ በሕዝብ ባገኙት አመኔታ ፍራቻው ነበረ፣ አጠቃላይ ፍራቻ። ልጁ ደግሞ ደርሶ አሁን ከአባቱ ጋር ይሄውና አስተዳድራለሁ እያለ ነው። ስለዚህ እነዚህን ሰዎች እንግዲህ በአይነ ቁራኛ አለብን በሚል ነው ይባላል። እንግዲህ የሰማሁት ጠይቄ ለምን ታሰሩ ብዬ ስጠይቅ ይሄን ነው የሰማሁት። እና መጨረሻ ላይ ጣሊያን ወረራውን ሲያደርግ አካባቢውን ገና ሳይገባ በአካባቢው መድረሱ ሲሰማ እስር ቤት ያሉት በሙሉ ይፈቱ ይባላል። ከእስር ቤት ሲፈቱ ልዑል ሆይ እንደው ለመሆኑ ምን አጥፍቼ ነው የታሰርኩት ብለው ይጠይቃሉ አሉ። ከዛ ልዑል ራስ እምሩ ምን ይላሉ? አይ ኃይለ ኢየሱስ እንዲያው ፈራንህ፣ እንዲያው ፈራንህ አሏቸው ይባላል።
በኋላ ጣሊያን በመጣ ጊዜ በደጋዳሞት ወረዳ በጎበዝ አለቅነት ተመርጠው ደጋዳሞትን የደጋዳሞት ከ5,000 በላይ አርበኛ ቀኛዝማች፣ ግራዝማች፣ የተለያዩ ፊታውራሪ የሆኑ ጀግና አርበኞች ነበሩ። ዳሞት በጀግንነቱ ያውቅበታል። ስለዚህ እሳቸው በደጃዝማች ኃይለ ኢየሱስ አመራር በጥሩ ሁኔታ አገሩን እየመሩ ጣሊያንም በቃ መውጫ መግቢያ እስኪያጣ ድረስ በተለያዩ ቦታዎች የህዝቡን እየመሩ አርበኞችን እየመሩ ቆይተዋል።
ደጃዝማች ኃይለ ኢየሱስ አራት የጦር መሪዎችና አቅጣጫዎች ነበሯቸው። በበርቀይ በኩል ቀኛዝማች ተመስገን ገሰሰ፣ በናሞራ ፊት አውራሪ ባለህ፣ በአረፋ ፊት አውራሪ እንግዳ፣ በጠለም ገረመው ወንዳወክ የተባሉ ጀግኖች በአራቱም አቅጣጫ ፋሽስትና ባንዳን መውጫ መግቢያ ያሳጡት የአናብስት ልጆች ነበሩ።
በዚህ አካባቢም የጎበዝ አለቃዎች በብዛት ነበሩ። እነዚያም በዋነኝነት ይመራ የነበረው ገረመው ወንዳውክ ይባላል። ልዩ ቀበሌውም ህናንጃ ምኪሃል ጨብሬ የተባለች ቦታ እዚያች ተራራ ስር ነው ቦታው። እዚያ ላይ የገረመውንም ሌት ሌት ታበላላችሁ ተብለው 33 ሰዎች ተይዘው ቱቻ ፍተሉ ተብለው በፈተሉት ቱቻ ተማግረው የተደበደቡ እዚያች ቀበሌ ላይ ነው። እዚያች ቀበሌ ነው። እዚያች ተደበደቡ። ከዚያ በኋላ ማግሮ ደበደበን፣ እንግዲህ ምን እናርግ አለ። መከረ፣ መክሮ ህዝቡ መክሮ በዋነኝነት በመጀመሪያ ላይ አለማየሁ ከቤ የሚባል ተይልማና ዴንሳ ወረዳ ያለ ጀግና አበድ እንትን እሷ ይዞራ ኢዲቢ የምትባል ቦታ ላይ አፍርሷል። ገረመው ወንዳው ጋር በመሆን አፍርሰውታል። አፍርሰው በ19 ያፈረሱት ነሐሴ 21 ቀን አሁንም አዘገብሽኝ ከተባለች ጨፋቂት ጊዮርጊስ ቦታ ላይ እዛ ላይ አለቃ ታመነ ብሩ የሚባሉ የመንፈሳዊ ትምህርት ያላቸው በአራት ማዕዘን አማትበው ፊታቸውን አማትበው እርዳ የክርስቲያን አምላክ ብለው እርዳ የኢትዮጵያ አምላክ ብለው ተደብቃ ያኖረች ውጅግር አውጠው ጥይቲቱም አንድ ናት፣ በዚያች ተኩሰው እርዳ ለማተብ ብለው ጩኸው በምድር ነጎድና በመርግ ከዛ ላይ ጀምሮ ጨፋቂት ጊዮርጊስ ጀምሮ ሽቴ አቦ ድሮስ እየተዋደቀ መጥቶ እዚያ ላይ አንድ ችካቶ የሆኑ ባንዳዎች ወተት እየጋቱ አሳልፈው ደጋዳሞት ሲጨምሩት በስተቀር የቀረ ከፍተኛ ድል የተጎናጠፋባት ያቺ ሽቴ አቦ የምትባል ያች ናት።
አርበኞቹ በጦርነቱ ወቅት በግጥም ይላላኩ ነበር።
እናንተም መጣችሁ እኛም አየናችሁ፣ እንጋጠማለን ዛሬ እስከ ጌታችሁ፣ እንዳትመለሱ አጣነው ብላችሁ፣ ፋሽስት መትረየስክን በደሮ ለውጠው፣ መጣሁ አባሻውል የማልደነግጠው፣ እንሂድ አርበኞች ሄደን እናምሰው፣ ምን ይመክተናል ማተብ የሌለው ሰው፣ እንዴት ይሰድበናል ሀገር የከዳ ሰው፣ ለባንዳና ለጃርት ይበቃል አንድ ሰው እያሉ አባሻውል ኃይሌ አርበኞችን ያበረቱ ነበር።
ቋሪት የዛን ጊዜ ደጋዳሞት ነበር። ደጋዳሞት ተሽና አስተጉላ ነበር የምትመራ። በዚያ አማካኝነት ቋሪት ለደጋዳሞት ነበር። በዚያን ጊዜ ተዚህ ገስግዞ ፈረንጅ ቋሪት ሄደ። ተቋሪት እነ እጅጉ፣ እነ ሻረው፣ እነ አለማየሁ፣ እነ ምሩ ካሳ የሚባሉ ወጣቶችና ጀግኖች ተቋሪት በቃ አንጥፈው ቋሪት ህድዎ ወደዚህ ሲመለስ ጉንዳንዱር ከሚባል ቦታ ላይ እጥር እንጨት እየቆረጡ ዛፉን መንገዱን አጥረው በኋላ ፈረንጅ ሲመጣ ገጠሙት። አገሩ ወዲያ መሃል ቅስቀሳ ፈጀው በለበን እምሩ ካሳ እያሉ እየፈከሩ ፈረንጅን ከትክተው መድረሻ ሳጥተው ያመለጠው በዚያ በዛምሪት የሚባል አለ። በወይበኛ አድርገው ወጠው በቃቅራ ወጦ ተመልሶ ሲመጣ እነሱ አርበኞች በምርጫ በሚባል ሀገር ላይ በዚያ ላይ እየገሰገሱ መጥተው ሻረው መቃብር የሚባል ቦታ ላይ ጎድጓዶ ቦታ ነው። እዚያ አንጥፈው ቆዩት። ጣሊያን እዚያ ሲደርስ ገጠሙት። ይበቃቸውን ያህል ረፍርፈው ረፍርፈው ሻረው ሞተባቸው። ሻረው ሲሞት ሻረው እዚያ ተቀበረ። አሁንም ሻረው መቃብር እየተባለ በደጋዳሞት ይጠራል ቦታው። ሻረውን ቀብረው አርበኞች አቅማቸው እንትን ሲል ፈረንጅ በሌላ በኩል ጥሶ አለፈ። አልፎ እንደ በጎ ወይም ማሾ ሜዳ የሚባል ቦታ ሲደርስ እነ ግራማች አየለ ጌቴ፣ እነ ግራማች ምሩ፣ እነ ቀኛይ ባይህ፣ እነ ቀኛች አየለ፣ እነ ተረፈው አገያ ብዙ አርበኞች ገጠሙት።
ሴቱም ወንዱም ስንቅ በማቀበል፣ ጉብሉ ወሬ በማሻተት፣ ስንቅ በማቀበል 5 ዘመን ሙሉ ተዋግቶ በቀጥታ ሴቱ ወንዱ በመዋጋት አገሪትን አስለቅቋል። ደጃ ኃይለ ኢየሱስ ፍላቴ እዚህ ቦታ ላይ ፈረንጅን አጥርተው ያጠፉበት ስለሆነ በፍየል ታረሰ በበግ ተበራየ ዳግም ነጭ አይበቅልም የጨረቃን ያየ ተብሏል። ይሄ የተባለ ነጭ የተባለ ፈረንጅ ነው እና ይህንን የመሰል መስለው ሄደዋል።
በዛን ጊዜ ሰፊ ግዛት ነው የነበራቸው። ያንን ግዛት ሁሉ እየሄዱ ተከታይ እያበዙ በአስተዳደራዊ ችሎታቸው ብዙ ሰው እየተከተላቸው ሲሄድ መሳሪያውን በዛው ልክ እየተማረከ ከጣሊያን ምግብ ስንቅ የሚሆነው በሙሉ ከጣሊያን እየማረኩ እያስገቡ ተከታያቸውን እያበዙ ታዋቂነት እያገኙ ሄዱ። እንግዲህ በነገራችን ላይ ጣሊያን ኢትዮጵያን ሲወር በ1928 ዓመተ ምህረት እሳቸው የ28 ዓመት ጎረምሳ ነበሩ እና በዛ እድሜያቸው ነው እንግዲህ ይህን ሁሉ ስራ የሰሩት። እና እንግዲህ አውሮፕላን ሲመጣ ሰቀለ ማርያም ላይ ያው ጦርነቱ እንግዲህ ከላይ ከሻንጊ ደጋና ቆላ ሻንጊ የሚባል አለ፣ ጣሜ ጊዮርጊስ አለ፣ ትክል ደንጋይ፣ ደንጋይ በር ስላሴ አለ። ከዛ እየወረደ እየወረደ ሰቀላ ማርያም ላይ መትረየስ ጠምደው የጣሊያን አውሮፕላን ሲመጣ መጥተው ብትንትኑን አውጥተውት እስከ ቅርብ ጊዜ ድረስ እዚህ ስብርባሪው ይታይ ነበረ ብለው ነግረውኛል የነበሩ ሰዎች። ለማየት ሄጄ ነበረ፣ ግን አንድ አንጥረኛ ወስዶ መስቀል ድሪ ምናምን ሰራው፣ አሁን የለም አፈር በልቶታል አሉኝ።
ኃይለ ኢየሱስ ፍላቴ የዳሞትን አርበኞች በማስተባበር ለ5 ዓመታት ከጠላት ጋር እጅ በእጅ ተፋልመዋል። ከማይጨው እስከ የጨረቃ ታላቅ ተጋድሎ አድርገዋል።
ደጃዝማች ኃይለ ኢየሱስ እርባብ ገጠሙ፣ አሸነፉ። ሸሸ መጣ፣ ነብር ግድር ገጠሙ፣ ሸሸ ገባ። ወደ ሀገራቸው መጡ። የመጨረሻው ጨረቃ ደንበጫ አለቀ። የጨረቃ ላይ እንግሊዞች ተጨመሩበት። ሳንቲፎርድ የሚባል ፈረንጅ መጣ ነበር፣ እንግሊዝ ነው። ሰቀላ ማርያም መታ፣ ይሄን ደበደበ። የጨረቃ 6 መትረየስ ጠምደው እንግሊዞች ጀመሩ። አሸንፎ ገባ። ደንበጫ ሸሸ ቀረ።
የመጨረሻ ሆነ። አውሮፕላን ጣለ፣ ተቃጠለ። እዚያ አውሮፕላን ጣለ፣ ተቃጠለ። አውሮፕላን ሲወድቅ ሰው ምናምን አልሆነም። መሬት ነካ። ተመሬት ወጡ እንዳለ ወጡ ማዶ ጉላ ማዶ ሲሻገርበት ዞሮ መታበት። ዞሮ በመሳሪያ መታ እንዳንጠቀምበት አቃጥሎ ሄደ።
ጋራ ሸንተረሩ፣ ፀሐይና ብርዱ፣ ረሃብና ጽሙ ሳይበግራቸው ለሀገር ክብርና ነጻነት በአርበኝነት አገልግለዋል። በረጅም ምንሽር ግፋ ሲል ግፋ ሲል አስጠጋው ከገደል ዝንጀሮ ይመስል የተባለለት የቁርጥ ቀን አርበኛ አባሻውል ኃይሌ።
ጣሊያን የተከላት አንዲት ድንጋይ አትገኝም። ይሄ ለምንድን ነው የሆነው ስንል በአርበኞቻችን ጥንካሬ ነው። እንቅልፍ ተኝቶ ጣሊያን አያውቅም ነው የሚባለው። የሚበላውን ፓስታ እንዲህ እያዝረከረከ ሲሮጥ ነው የሚመታ ብለው ነው የነገሩኝ የአይን ምስክሮች ማለት ነው። አሁን በህይወት የሌሉ። ያ ምንድነው? የህዝቡ አንድነት፣ የህዝቡ ወኔ፣ ጀግንነት ነው። በቃ ግን ከሰውም ሰው ይለያል፣ ከጀግናም ጀግና ስላለው ገድላቸው የተለያየ ስለሆነ ነው። እሳቸው ዛሬ መሪ ስለነበሩ፣ ህዝቡ ስለሚያመልክባቸው፣ ስለሚወዳቸው፣ ስለሚከተላቸው ያንን ወኔ ያገኙት ከህዝባቸው ጋር ነው። ብቻቸውን ቢሆኑ ኖሮ ለዚህ ክብር አይበቁም። እና ያንን ሁሉ የዳሞት ህዝብ እንዲህ ከጎናቸው ሆኖ አንተ ነህ መሪያችን፣ አለህልን፣ አይዞህ በርታ እያላቸው እሳቸውም ያው ያለ ማቋረጥ መትረየሱ እየጋለ ከተኩስ ብዛት እጃቸውን በመሀረም ጠቅልለው ነበር መትረየስ የሚተኩሱት።
አባቶቻችን አሁን የፈረንጅ እንትን መንግስት መጥቷልና ሽሽ እንጀራ ታዘዛችኋል እንድትጋግሩ የሚል ነገር እና ስልቱን ተነጋግረዋል፣ አዋጅ ነግረዋል። እንጀራ አስመስለው ሽሽ ነው፣ ሽሽ እንዳትገኙ ጎበዞች ተለበሙ፣ ቦታ ያዙ፣ መሳሪያ አዘጋጁ፣ የምትጠቀሙበት ነገር በሚል ለምትድኑበት ነገር እያሉ ነው። ከዚህ በተረፈ ያው በዚህ በሽቲ መንቆርቆር ወደዛ ሸሽቶ በሚሄድ ጊዜ ሁሉ ካህናቱ ብዙ ትላልቅ አባቶች፣ ሴቶች ሁሉ ስንቅ እያቀበሉ ብዙ ጀግናዎች አሉ። የሴት ጀግናዎች እና ቸኮለች ወልዴ ብዙ አሉ። እዚህ ሳይቀር ወሎ ሁሉ ዘመቻ የሄዱ ያመጡት ዛፍም አሁን እዚያ አለ። ቁንዶ በርበሬ የሚባል ዘሩን ያመጡት እዚህ ዛፍ አለ፣ በዚያ ግርጌ አለ። አመጣው የተከሉት ብትንድቁስ በከብት በበሬ ቀንድ ውስጥ ይዘው ለእንትኑም እያዘጋጁ የሚከተሉ ሴቶች እነ ወርቅነሽ ወልዴ እነ የተመኝ ንጉሴ የሚባሉ ጀግና ጀግና የሴት አርበኞች ነበሩ። እና እንደዚያ ሆኖ እየቀሰቀሱ በእነዚህ ኃላፊነት እነ ደጃዝማች አንለይ፣ እነ ደጃዝማች ንፍታውራሪ አድማሱ፣ እነ አለቃ ታመነ፣ እነ መለሰ ታደግ፣ ኋላም መለሰ ታደግ ጀግናው የቋሪት ጀግና ኃይለ ሥላሴን ተመልሰው ወደ ሀገራቸው ሰላም ሆኖ ሲመጡ አባይን በዋና ያሻገራቸው።
ደጃዝማች ኃይለ ኢየሱስ ፍላቴ ከተሰለፈባቸው የጦርነት ውሎዎች መካከል ዋና ዋናዎቹ ማይጨው፣ ቋሪት፣ ሰው አርግፍ ፈረስ ቤት፣ ሻንጊ፣ ጋርማና የጨረቃ ናቸው። የጨረቃ ጣሊያን ለመጨረሻ ጊዜ የተደመሰሰበትና ታላቅ ተጋድሎ የተደረገበት ቦታ ነው።
ጀግኖች አባቶቻችን በዱር በገደል፣ በረሃብ በጥም፣ በውርጭ ባመዳይ፣ በፀሐይ በሐሩር ሌት ተቀን በጡድ በገደል ብለው ጣሊያን አገሪቱን ይችን አካባቢያችን ሞጣ ነብር ገደል፣ እርባብ ተማመን፣ ቀጨማናት ድኩልካና፣ አባሂዳን ቀበሮ ሜዳ፣ ገነተ ማርያም አህያ ገደል፣ ደንበጫና ሰቀለ ማርያምን እና ሰረገላ ማርያምን አገሪቱ በሙሉ ተወራ። ሁሉም በእጅ በእጅ ተያይዞ ሲሶ ባልሆኑ አባቶቻችን አባረው ተደምሶ ዋናው ጨረቃ እቺ ጨረቃ ወንዝ ናት ያለንባት እና ዋናው ጨረቃ ላይ ዋናው ካምፕ ነው። አባቶቻችን ከኃይለ ኢየሱስ ፍላቴ አዝማችና ታጋይነት አገሪቱን ጠላት ተደምሶ በ40 ዘመናቸው መጥተው ተደምሶ አገሪቱ ነፃ ወጣ። ኢትዮጵያ እስከ ዛሬ ነፃ ቆይታ ነበር።
ፊት አውራሪ ፍላቴ በአድዋ ጦርነት በጀግንነት ከተዋጉት ጀግኖች መካከል አንዱ ነበሩ። ልጃቸው ኃይለ ኢየሱስ ፍላቴ ደግሞ ከ40 ዓመታት በኋላ የዳሞትን አርበኞች እየመሩ ለነጻነት ታላቅ ተጋድሎ አድርገዋል። ጣሊያን እስከ 1930 ዓ.ም ደጋዳሞትን አልረገጠም ነበር። ወደ ደጋዳሞት ዘልቆ የገባው በ1930 ዓ.ም ቢሆንም ከ2 ዓመታት በላይ መቆየት አልቻለም።
ከዚህ እዞ እስከ ቡሬ ዳሞት ድረስ የጦርነት አውድማ ነው። ስለዚህ እዚህ ቦታ ላይ የተገኘን አባቶቻችን ተዋድቀው ተዋድቀው ጣሊያንን እዚህ ስፍራ ላይ የጨረሱበትና ያከተሙበት ቦታ ስለሆነ የአባቶቻችን ታሪክም 5 ዘመን ሙሉ በዚች መሳሪያ አምስት የሚተፋ ምኒሽር ይዞ ጣሊያን እየተዋጋቸው እነሱ በጦር በጎራዴ በአንድ ጎራሽ ብረት ተዋግተው ጣሊያንን ከዚህ ፋሽስትን አባረው አገሪትን ኢትዮጵያን ያዳኑባት አገር ነች።
ከቋሪት እነ እጅጉ፣ እነ ሻረው፣ እነ አለማየሁ፣ እነ እምሩ ካሳ የሚባሉ ወጣቶች ጉንዳንዱር ከሚባል ቦታ ላይ ጣሊያንን ገጠሙት። ከአራቱ ኃይለ ኢየሱስ ክፍለ ጦር አንዱ የሆነው የቋሪት ጦር አገር ወዲያ መሃል ቅስቀሳ ፈጀው በለበን እምሩ ካሳ እያሉ የጦሩን መሪ እያወደሱ ፈረንጅን ከተከቱና በቃቅራ በኩል አድርገው ወጥተው ሲሄዱ ጣሊያን ተመልሶ ሲመጣ በምርጫ ከሚባል ቦታ ላይ አርበኞች አንጥፈው ጠበቁት።
2 ዓመት አንድም ቀን እርፈት ሳያገኝ እንደተደበደበ ተዚህ ገስግሶ ፈረንጅ ቋሪት ሄደ። ተቋሪት እነ እጅጉ፣ እነ ሻረው፣ እነ አለማየሁ፣ እነ እምሩ ካሳ የሚባሉ ወጣቶችና ጀግኖች ተቋሪት በቃ አንጥፈው ቋሪት ህድዎ ወደዚህ ሲመለስ ጉንዳንዱር ከሚባል ቦታ ላይ እጥር እንጨት እየቆረጡ ዛፉን መንገዱን አጥረው በኋላ ፈረንጅ ሲመጣ ገጠሙት። አገሩ ወዲያ መሃል ቅስቀሳ ፈጀው በለበን እምሩ ካሳ እያሉ እየፈከሩ ፈረንጅን ከትክተው መድረሻ ሳጥተው ያመለጠው በዚያ በዛምሪት የሚባል አለ። በወይበኛ አድርገው ወጠው በቃቅራ ወጦ ተመልሶ ሲመጣ እነሱ አርበኞች በምርጫ በሚባል ሀገር ላይ በዚያ ላይ እየገሰገሱ መጥተው ሻረው መቃብር የሚባል ቦታ ላይ ጎድጓዶ ቦታ ነው። እዚያ አንጥፈው ቆዩት። ጣሊያን እዚያ ሲደርስ ገጠሙት። ይበቃቸውን ያህል ረፍርፈው ረፍርፈው ሻረው ሞተባቸው። ሻረው ሲሞት ሻረው እዚያ ተቀበረ። አሁንም ሻረው መቃብር እየተባለ በደጋዳሞት ይጠራል ቦታው። ሻረውን ቀብረው አርበኞች አቅማቸው እንትን ሲል ፈረንጅ በሌላ በኩል ጥሶ አለፈ። አልፎ እንደ በጎ ወይም ማሾ ሜዳ የሚባል ቦታ ሲደርስ እነ ግራማች አየለ ጌቴ፣ እነ ግራማች እምሩ፣ እነ ቀኛች ባይህ፣ እነ ቀኛች አየለ፣ እነ ተረፈው አገያ ብዙ አርበኞች ገጠሙት። አየነው ካሳ የሚባል ሰቀላ የተወለደ አየነው ካሳ የሚባል አርበኛ ነበረ። ፈረንጁን አንዱን ፈረንጅ ገደለ። ተዚያ አምልጠው የመጡት እዚህ ከተማ ወደዚህ ሲመጡ ደጃዝማች ኃይለ ኢየሱስ እዚህ አካባቢ እዚህ ከተማው አካባቢ ገጠማቸው። ሌቱን ሙሉ ሲታኮስ አድሮ ፈረንጅ የዚያለት በለቱ ተዚህ ፈርጦ ደንበጫ ሄደ።
ጣሊያን አምልጦ ሲወጣ ደጃዝማች ኃይለ ኢየሱስ ፈረስ ቤት ላይ ገጠማቸው። ሌሊቱን ሙሉ ሲታኮስ አድሮ ጣሊያን ተሸንፎ ወደ ደንበጫ ሄደም። ደጃዝማች ኃይለ ኢየሱስ ፍላቴም ጦሩን ይዞ የካቲት 16 ቀን ወደ ደንበጫ ገሰገሰም።
ከፈረስ ቤት የጀመረው ጦር ከዛ እያሳደደ ጣሊያንን ወደ ታች ወረደ። አቀማመጡን አይታችሁት ከሆነ እንግዲህ ዳገታማ ነው። ከላይ ከላይ ወደ ታች እንዲቆልቆል ነው የሚወረደው። ያን ሁሉ ወደ 18 ቦታ የጦር ውሎ 18ቱንም ቦታ በድል አድራጊነት ነው የተወጡት።
የጨርቃ ላይ ስለተደረገው ጦርነት ደጃዝማች ከበደ ተሰማ የታሪክ ማስታወሻ በተባለው መጽሐፋቸው እንደሚከተለው ይገልጹታል። እረፍት ላይ የነበረው ጦር ተቀስቅሶ በጠላት ጦር ላይ አደጋ ለመጣል የጠላት ጦር በሚጓዝበት ጎዳና አልፎ አልፎ ቦታ ሲይዙ ደረስን። እኛም ያለንን ጦር ይዘን ተቀላቀልን።
የጠላት ጦር ከቡሬ ከዳሞት የተባረረ መንገድ ይዞ በመጓዝ ላይ ነበር። ደንበጫ የጨረቃ ላይ ሲደርስ በአርበኞችና በእኛ ጦር ከበባ ተደረገበት። ጠላት ግራ እንዲጋባ በተለያየ አቅጣጫ የማደናገሪያ ተኩስ ማሰማት ተጀመረም። የጠላት ጦር ግራ ተጋብቶ ሲጓዝ የእኛም ጦር ሳያስበው በድንገት የጨበጣ ውጊያ ተጀመረም። የጠላት ጦር ሳያስበው ከግንባሩ የእርሳስ በረዶ ቢወርድበትም ወደ ኋላ እንዳያፈገፍግ የአርበኞች ጦር ከበባ ላይ መሆኑን ስላወቀ ሳይነቃነቅ የተኩስ ስለነበር በጠላት በኩል ያለቀው ቢበዛም በእኛም በኩል ብዙ ጀግኖች አለቁም። ይህ የሆነው የካቲት 27 ቀን 1933 ዓመተ ምህረት ሐሙስ ቀን ነበር።
የደጋ ዳሞት የፈረስ ቤት ጦር አብሯቸው በዛም በዛም እያለ በቡሬ ደግሞ በሽኩዳድ በቡሬ ዳሞት ያለው ጦር ወደዚህ እየመለሰ ዴፖ ትልቁ የጣሊያን መናኸሪያ ደንበጫ ላይ ነበረ። ደንበጫ ላይ ያለውን ደግሞ በዛ በኩል ዞሮ እንደገና የዳሞት ጦር መፈናፈኛ አሳጥቶ ፈርጥጦ ወደ ማርቆስ እንዲሄድ ያደረገበት ሁኔታ ነው ያለውና እሳቸው ያን ጊዜ የመጨረሻው ውጊያ ሲደረግ ንጉሱ ከመምጣታቸው በፊት መንገዱ ጸድቶ መጠበቅ ስለነበረበት በኦሜድላ ነው የገቡት አጼ ኃይለ ሥላሴ። በኦሜድላ ሲመጡ ማንኩሳ ላይ ትንሽ ጊዜ ቆይታ ያደርጋሉ። ማንኩሳ ላይ ቁጭ ብለው አጥኚ ቡድን ይመጣና መንገዱን ያጠናል። ጣሊያን አለ ወይ ወይስ የለም ወይ፣ መንገዱ ነፃ ነው ወይ የሚለውን የሚያጣራ ቡድን ነበርና ማንኩሳ ላይ እዛ ተቀምጠው ይሄ እየጠራ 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 ይሄዳል። አሁን ሰላም ነው ሲባሉ ፍኖተ ሰላም ላይ ይሄዱና ሰላም ከሆነ እቺን ቦታ ፍኖተ ሰላም ብዬ ነው ስም ምሰየማት ብለው ፍኖተ ሰላም ያሏት የሰላም በር ማለት ነው። ፍኖተ ሰላም፣ ፍኖተ ሰላምን አይተው ከዛ በኋላ ወደ የጨረቃ ይመጣሉ። በዛ አድርገው ደንበጫን አይተው ከዛ ነው ደብረ ማርቆስ የሄዱትና የጨረቃ ጦርነት ምንድነው? ያ ሁሉ ከላይ ከታችም የመጣው በሙሉ ተሰባስቦ እዚች የጨረቃ ላይ ሲደርስ በጣም የመጨረሻ የተፋፋመ ተኩስ ነበር ነው የሚባለው። እና በዛ ተኩስ ውስጥ ከ10,000 በግምት እንግዲህ ሰዎች ሲነግሩኝ ከ10,000 በላይ ሰው ነው እዚች ወንዝ ውስጥ ያለቀው። እና ይሄ ወንዝ የደም ወንዝ ይባል ነበረ፣ የጨረቃ ወንዝ ደም ስለሆነ ከብትም አይጠጣም ሰውም አይጠጣም ነበር።
ደንበጫ አካባቢ ከባድ ውጊያ ይካሄዳል። የጠላት ጦር እንግዲህ ከቡሬ ነቅሎ እየተጓዘ ነው ወደ ማርቆስ። ብዛት አለው፣ ከየቀበሌው የተጠራቀመ ነው። ከዳንግላ ጀምሮ ያለው መጥቶ ባህር ዳር ነው የተከማቸው። እዚህ ሰርዶ መስክ ላይ ከባድ ውጊያ ተካሂዷል። ከቡሬ ጀምሮ ያለው በኮሎኔል ናታሊ ይመራል። ማሞ ኃይለ ሚካኤል የሚባል የባንዳ መሪም አለ። እነሱ የሚመሩት ብዙ ነው ቁጥሩ እና በድንገት ውጊያ ተካሄደ። ብዙ የአርበኞች ሰራዊት ያለቀበት ቦታ ነው የጨረቃ። በእርግጥ ከጣሊያኖችም ወደ 200 የሚሆን የጠላት ጦር፣ 1000 የሚሆን ቁስለኛ፣ 200 የሞተ እና የጨረቃ የሚባለው ጦርነት ጠንካራ ጦርነት ነው፣ በመጨረሻ የተካሄደ ነው። እና በአጭሩ ምንድነው በ5 ዓመቱ ጊዜ በቃ አርበኞች ብዙ ውጊያ ነው የተካሄደው በየቦታው ተዘርዝሮ አያልቅም።
ፓርላማ እስከሚመረጡ ድረስ በዚሁ በግዛት ነው ቆላና ደጋዳሞትን መጀመሪያ ላይ በፊት ቢቸናና ሞጣ አሁን ነው ሁለት ራሱን የቻለ አውራጃ የሆነው እንጂ አንድ ላይ አጣምረው እሳቸው ይገዙ ነበረ ቢቸናና ሞጣን። ከዛ በኋላ መተከል ሄዱ፣ አገው ምድር ዳንግላ፣ መጨረሻ ላይ ከፍኖተ ሰላም ወደ ዳንግላ ነው የሄዱት። ዳንግላ እያሉ ነው የታመሙትና ያው ከዛ በኋላም በዛው ይሄ ሞት መጣ፣ አልተመለሱም። ከዛ በኋላ